አይደርስም እንደ ሰውዬ? Hello ዶክተር።
Hello hello።
ሰላም፣ እንዴት ነህ? ያው ዛሬ የተባባልናትን ፕሮግራም እሷ አትችልም?
አልችልም ዛሬ። አዎ አልችልም፣ ብዙ patient አለብኝ።
አይ ታካሚ በዛ። እሺ እሺ በቃ ዶክተር፣ አይ በቃ ችግር የለውም።
Next time, next time።
እሺ እሺ። ወይኔ ወይኔ ተዋረድኩ። ማን ቀረኝ? እሺ ጠበቃው ጋር ደውያለሁ፣ እሱም አይችልም። አዎ አቤ ደላላው ጋር ልደውላ፣ እሱ መቼም እምቢ አይልም። አቤ hello Hello አቤ እንዴት ነህ?
ሄሎ ሄሎ፣ ቤት ነው ወይስ መኪና?
አይ ቤትም መኪናም አይደለም። አወቀኝ፣ ጋዜጠኛው ነኝ።
እ?
ጋዜጠኛው።
እንደዛ ከሆነ ስቱዲዮ ነዋ።
አራ አይደለም፣ ስቱዲዮ አይደለም። ለቃለ መጠይቅ ፈልጌ ነበረ።
ስንት ከፍለኛለህ?
አረ ደላላው፣ ይሄ እኮ ክፍያ የሚያስፈልገው አይደለም። ስለ አንተ እኮ ነው የምጠይቅህ። ስለ ስራ፣ ስለ ብርቱነት፣ ስለ አንተ እኮ ነው የምታወራው። እንዴ
እኔ እንኳን እንደዛ አይነት ነገር አይመቸኝም፣ ግን ከከፈልከኝ ሰው ልላክልህ።
ቶ በቃ ቶ ቶ ቶ። ወይኔ እሺ፣ ምን ተሻለ?
አንድ ፍቅረኛ የከዳችሁ ሰው አቅርቡኝ ብሎ መጥቷል ዛሬ።
የተከዳ ሰው እንዴ? አንተ ያማል እንዴ? አንድ ብርቱ እኮ ነው ፕሮግራሙ።
ሰውየው ስለሚያለቅስ በደንብ በደንብ ነው የሚያለቅሰው ሰውየው። ይታይ ነበር ፕሮግራም።
አደል? ያለቅሳል። በቃ እንግዲህ ምን አማራጭ አለን? በቃ ይሁና እንግዲህ አንድ ብርቱን አንድ ደካማ ብዬ እሰራዋለሁ። በቃ ምን አለ መጥቷል። እዚህ ነው ያደረው። ና በለው ና በለው በቃ። ሰላም ለእናንተ ተመልካቾቻችን፣ እንግዲህ የአንድ ብርቱ ፕሮግራማችን ጀምሯል። ዛሬ ደግሞ ለየት ባለ መንገድ አንድ ደካማ ይቅርታ።
አንተ
ሰላም ለእናንተ ተመልካቾቻችን፣ አንድ ብርቱ ፕሮግራማችን ጀምሯል። እንግዲህ በዛሬው ፕሮግራማችን ለየት ባለ መንገድ አንድ ደካማ ይቅርታ፣ ደካማ አንድ የተከዳ፣ አዎ የተከዳ እንግዳ ነው ይዘንላችሁ የመጣ ነው። እንግዲህ ከእንግዳችን ጋር ጥሩ ቆይታ እናደርጋለን። እንግዳችን እንኳን በደህና መጣ። ስምህ ማን እንበል?
እኔ በረከት እባላለሁ።
በረከት፣ በጣም ጥሩ። እስኪ ወደዚህ ይዘህልን የመጣኸው ታሪክ ምንድን ነው?
እኔ ይዤ የመጣሁት ያው ክህደት ተፈጽሞብኝ ችግሬን የኢትዮጵያ ሕዝብ ይረዳው ብዬ ነው።
አዎ፣ ግን ህዝቡ የሚረዳውን ነው የሚፈልገው። ጥሩ፣ ግን ለማንኛውም እስኪ ምንድን ነው የተፈጸመብህ ክህደት?
እኔ የተፈጸመብኝ?
አዎ፣ ግን ከዛ በፊት እስኪ በማን ነው የተፈጸመብህ የሚለውን እናንሳ።
እሱ እኮ ነው የእግር እሳት የሆነብኝ። የገዛ ሚስቴ ናት ክህደት የፈጸመችብኝ።
ምን አድርጋ?
ትዝ ይለኛል። ቀኑ ቅዳሜ ነው፣ የበዓል ሰሞን አደለ? ልክ እንደዚህ ሰሞን አይነት ነው እና ልክ በዓል ሲቃረብ ተነስታ ወደ እናቷ ቤት ሄደች።
ለምን ሄደች?
የበዓል ሰሞን አይደለም መቼስ፣ ያው የበዓል ሰሞን ሽር ጉድ ማለት አለባት ሴት ልጅ፣ ቤቱን ሞቅ ሞቅ ማድረግ አለባት እና ብዙ ነገር ስጠብቅ በዓል በጠዋት ተነስታ ወደ እናቷ ቤት ሄደች።
እኮ ለምን ሄደች ነው?
እሷ አይደል ታዲያ መጀመሪያ የጎዳኝ እኔን፣ ለበዓል አላረድክም ብላ፣ ለበዓል አላረድክም ብላ። እንዴ ውዴ፣ ቤት ውስጥ እኮ ምንም የሚበላ ነገር ባይኖር ለበዓል በደንብ ሽር ጉድ ባንል እንኳን በፍቅር እኮ ቤታችን ውስጥ ስብስብ ብለን እኮ መዋል እንችላለን። ውዴ ተይ እንጂ አልኳት።
አይ እሳይ ልክ ናት።
አሻፈረኝ ብላ ሄደች።
አይ ልክ ናት። አይ ልክ ናት። ምን የሚበላ የሚጠጣ ከሌለ ፍቅር አይበላ። እንኳን ጥላ ሄደች። እሺ ቶቶ አሁን እኔ እንትን እንዳላረግብህ። እሺ ከዛስ?
ከዛ እኔ ባዶ ቤት ተቀምጬ እሷ እናቷ ቤት ማሳለፏ ሳያንስ ምግብ ቋጥራ መጣች።
ጎበዝ ነች፣ ጎበዝ ነች እኮ ጠቀመቻ።
ብትጠቅመኝማ በምን እድሌ ሁለት እግርና አንድ ፈረሰኛ ይዛ መጣች። ከዛ ለእኔ መረቁን ብቻ ፈሰሰችልኝ።
እሺ እሺ
ከዛ ውዴ አጥንት ስጭኝ ስላት ያው እንዳሏሽ አንድ ፈረሰኛ ወረወረችልኝ። አንድ ፈረሰኛ ሰጠች። ከዛ ፈረሰኛ እኮ ስጋ የለውም ስም ብቻ ነው፣ ስም ብቻ ነው። እግር ስጭኝ አንቺ እዛ በልተሻል አልኳት።
እሺ
አይ አልሰጥም ለራሴ ነው ያመጣሁት ስትለኝ ወሽመጤ ቁርጥ አለ።
ወሽመጥ
እሱ ይገርማል። ተይ ውዴ፣ እኛ ብዙ ታሪክ ያሳለፍን ሰዎች ነን።
በእግር አንጨካከን፣ ፈጣሪሽን ፍሪ ስላት፣
እኮ ከዛስ ሰጠች ነው ወይስ ደግሞ እግር ብላለች?
አይ ለራሴ ነው ያመጣሁት ብያለሁ ስትል፣
እግሩን
አዎ ውዴ ሁለቱ ይቅር አንዳንዱን እንካፈል ስላት፣
አሁን ትሰጣለች። እሺ
ኧረ ምን ቆርጧት አንዱንም አልሰጠኛለች። ከዛ በኋላ ወሽመጤ ቁርጥ አለ።
ለሁለተኛ ጊዜ ማለት ነው ወሽመጥ የተቆረጠው። እሺ
በቃ መቋቋም አቃተኝ። ይባስ ብሎ ለሶስተኛ ጊዜ
ወሽመጥ ምን ሆነ? ወሽመጥ
ውድዬ እኔን አጥንት ከለከልሽኝ፣ እኔን እግር ከለከልሽኝ፣ የራሱ ጉዳይ፣ ዶሮ እኮ ማረድ ትችል ነበር አላለችኝ እንዴ? ተይ እንጂ ውዴ፣ የዛሬን አያድርገውና እኔ እኮ ቢኖረኝ እንዴ እኔ ገንዘብ ቢኖረኝ በግ ጎትቼ አላመጣልሽም ወይ ስላት አጨቅጭቀኝ ብላ ተነስታ ውልቅ አላለችም ከቤት።
እንዴ ወዴት
መሄዱ አይደለም የገረመኝ፣ እግሩንም ይዛው ሄደች።
ወዴት ይዛው ሄደች?
ወደ እናቷ ጋር ሄደች። ይሄ ወሽመጤን ቁርጥ አድርጎት ሳለ በበነጋታው ደወለችና ዶሮ መግዛት ከማይችል ሰው ጋር እኔ መኖር አልችልም፣ እንለያይ አለች። እንለያይ አለች።
እንዴ ኧረ በቃ በቃ፣ አንተም ደግሞ በእናትህ በቃ ዝም በል እንዴ። ወንድ ልጅ አይደለ እንዴ? ኧረ እንደዚህ አይለቀስም። አታልቅስ። ቆይ በቃ በቃ፣ ይኸውልህ አታልቅስ። እባክህ ወንድ ልጅ አያለቅስም። አታልቅስ።
እሺ
ስማኝ፣ ይኸውልህ በቃ አታልቅስ እኮ አልኩህ።
እሺ
በቃ በቃ፣ አሁን መበቀል አለብህ፣ መበቀል አለብህ አሁን።
እሺ።
አዎ ይኸውልህ አሁን የምታደርገውን ነው የምነግርህ። አይዞህ፣ አሁን አንተ እንደዚህ መሆን የለብህም። ገብቶሃል? ራስህን መቀየር አለብህ። ህይወትህን ማስተካከል አለብህ። ነቃ ማለት አለብህ። በደንብ በደንብ ይኸውልህ እየሰማኸኝ ነው አይደል? አሁንም አዎ፣ በደንብ ንቅት ጥንክር ያልክ ሰው መሆን አለብህ። ያኔ እራሷ አሳዳ ያለህበት ድረስ ፈልጋ ትመጣለች። አሁን ምን ታደርጋለህ መሰለህ? የምነግርህን በደንብ እንግዲህ ዞራ ራሷ እንድትመጣ ነው ማድረግልህ። ትሄድና አንተ ራስህ ማለት ነው ብዙ ዶሮዎች ገዝተህ ሸክ አድርገህ እግር መብላት አለብህ።
ብሩስ ብሩ ከየት ይመጣል?
እሱን እኮ ነው የምልህ እኮ። ታዲያ ቆፍጠን ብለህ ፈላልገህ ነዋ። በደንብ ሰብሰብ አድርገህ እግር መብላት።
እኔ አሁን ስራ የለኝም እኮ፣ ስራ የለኝም፣ ብር የለኝም እኮ፣ ስራ የለኝም፣ ብር የለኝም። አይዞህ የሚል ዘመድ ጓደኛ የለኝ። ወሽመጤ ተቆርጦ ወሽመጤ የለኝ።
በቃ አይዞ፣ በቃ አይዞ። አይ እውነት ለመናገር በጣም ነው የምታሳዝነው አንተ። አይ በቃ እኔ ወይ የአንድ ሁለት ዶሮ እኔ ማለት አለብኝ። አዎ ማለት የእውነት የእውነት የምታሳዝን ሰው ነህ።
አመሰግናለሁ። አመሰግናለሁ፣ አመሰግናለሁ፣
ለዛ ብዬ ነው። አይዞ አይዞ። ይኸውልህ በምሰጥ ብር ምንም ሳታረግ ቀጥ ብለህ ሄደህ ሁለት ዶሮ ገዝተህ እሷ እያየችህ እግሩን ትበላዋለህ። አዎ አይዞ አይዞ።
አመሰግናለሁ፣ አመሰግናለሁ፣
ብቻ አንተ ግን ጠንከር እንድትል ነው እኔ የምፈልገው። ዋናው ነገር እንደዚህ እንዳንተ አይነት ሰው ያ normal ያሳዝናል። እውነቴን ነው የምልህ። እንትንም አይደለም እንትን አይደለም
አመሰግናለሁ። አንተን ግን በጣም በእውነት እኔ ከእሷ ብዙ ነገር ነበር የምጠብቀው። እኔ እንደዚህ በእውነት እኔ ተስፋዬ እስከ መጨረሻው ነበር ለእሷ።
አይደል? ትጠብቅ ነበር ከሷ።
በጣም በቃ ብዙ ነገር ነበር የምጠብቀው። ህይወታችንን በሙሉ አብረን በደስታ እየኖርን በቃ እኔ እኮ ብዙ ነገር እኮ መስዋዕትነት ከፍያለሁ። እንደዛ ካደረገች በኋላም ራሱ እንድትመለስ እኮ እኔ 3 ቀን ጠብቂያታለሁ እኮ፣ 3 ቀን ጠብቂያታለሁ እንዴ።
3 ቀን ጠብቃት። አዎ ግን ይመስለኛል አይደለ?
እና እኔ በጣም ከፍቶኛል።
እኔም ሊከፋኝ ነው መሰለኝ። ብሬስ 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 ወንድሜ
የለም
የኔ ብሬት ሄደ ነው ጥያቄው። የኔ ብሬት ሄደ?
የለም
የለም ብሬ።
በቃ ነገር አለ ወይ የተቆረጠ
አንተ ወሽመጥ ደግሞ ብሬ የለም።
ሳትረዳኝ
አዎ የት ነው የጣልኩት?
ብዙ ብር ነው
ብዙማ ነው ብዙማ ነው።
የት ነው የጣልኩት?
ኧረ አታልቅስ። የኔ እድል ነው፣ የኔ እድል ነው እንደዚህ ያደረገ፣ የኔ እድል ነው እንደዚህ ያደረገ።
መንገድ ላይ ነው። ወይኔ
አታልቅስ በቃ የኔ እድል ነው እንደዚህ ያደረገ። በቃ ልሂድ እንጂ እኔ አንዴ ወሽመጤ ተበጥሷል፣ ወሽመጤ ተበጥሷል። እንኳን አታልቅስ በቃ በእናትህ አታልቅስ።
ወይኔ
የኔ እድል ነው እንደዚህ ያደረገ፣ የኔ እድል ነው እንደዚህ ያደረገ።
ምን ይባላል አሁን ይሄ? ወይኔ ብሬ።
በቃ ልሂድ እንጂ አንዴ ወሽመጤ ተበጥሷል። ብቻ በደል እንኳን ታወቀልኝ።
ና እንጂ ና እንጂ ቆይ ወንድሜ ና እንጂ ቆይ፣ ወሽመጥ ምንድን ነው ንገረኝ። የቱ ጋር ነው ያለው? ወይኔ ወይኔ፣ የኔም ወሽመጥ ሳይቆረጥ አይቀርም። ወይኔ ብሬ፣ ወይኔ ወሽመጤ።